السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح رسالة نواقض الإسلام. ከዚህኛው ኪታብ ላይ የሸርሕ ነዋቅድ الإስላም 45 ትምህርቶችን አሳልፈን ነበረ። መጀመሪያ አካባቢ ትላልቅ ዘዋቢጦች 15 ዘዋቢጦችን ከመሰረት ተክፊር ጋር ተያይዘው የመጡ ህጎችን አይተን ነበረ በሰፊው። ከዛ በኋላ ሼክ መሐመድ ኢብኑ አብዱልወሃብ ረሂመሁላሁ ተዓላ የጠቀሳቸውን የነዋቅድ الإስላም እስልምናን የሚያፈርሱ ነገሮችን አራቶችን ጠቅሰን ነበር። የመጀመሪያው الشرك في عبادة الله፣ ሁለተኛው من جعل بينه وبين الله وسائط يدعوهم ويسألهم الشفاعة ويتوكل عليه፣ ሶስተኛው من لم يكفر المشركين أو شك في كفرهم أو صح مذهبهم የሚለው። ከዛ በኋላ አራተኛ ላይ ያየነው من اعتقد أن هدي غير النبي صلى الله عليه وسلم أكمل من هدي أو أن حكم غيره أحسن من حكمه كالذين يفضلون حكم الطواغيت على حكمه فهو كافر የሚለውን አይተን ነበረ ማለት ነው። ቢያንስ الإمام المجدد شيخ الإسلام محمد بن عبد الوهاب رحمه الله تعالى ከጠቀሳቸው ነዋቂዱል ኢስላም ውስጥ አራቱን በሰፊው አይተን ነበረ። የሼክ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል ሸርሕ ደግሞ የበለጠ ይሄን መትን በሰፊው ስላብራሩ ደግሞ የበለጠ ሸርሑን ስናየው ደግሞ ብዙ ነገሮችን በውስጡ ያገኘን ይመስለናል ማለት ነው። አላህ ካለ ዛሬ የምናየው الناقض الخامس مما ذكره الإمام المجدد شيخ الإسلام محمد ابن عبد الوهاب رحمه الله تعالى። ይሄ አምስተኛው ምን ይላል? الناقض الخامس የሰውየውን እስልምናን የሚያፈርስበት የተባለው አምስተኛ ላይ የሚጠቀሰው قال المصنف رحمه الله الخامس من أبغض شيئا مما جاء به الرسول صلى الله عليه وآله وسلم ولو عمل به كفر إجماعا، والدليل قوله تعالى ذلك بأنهم كرهوا ما أنزل الله فأحبط أعمالهم. ይሄኛውም ناقض من نواقض الإسلام الإمام المجدد شيخ الإسلام محمد ابن عبد الوهاب የጠቀሰው ነው። ይሄም ደግሞ በሰፊው በጥንቃቄ ማየትና ማዳመጥ ከኛ ይጠበቃል። ባለፈውም ለማየት እንደሞከርን ዘዋቢጦች ላይ ስናያቸው ሰውየው ከእስልምና በንግግር ሊወጣ ይችላል፣ በተግባር ሊወጣ ይችላል። በእምነት የሆነ ነገርን እስልምና የሚጋጭ ነገርን ኢዕቲቃድን አድርጎ አምኖ በዛ አኳያም ሊወጣ ስለሚችል ጥንቃቄ ያስፈልጋል። ከዚያ አኳያ ነው ይሄን ነዋቂዶችን የምንማረው። በተለይ ደግሞ ራሳችን በተረዳነው ሳይሆን የሱና ዑለማዎች ይሄን ባስረዱበት ሁኔታ መረዳት ያስፈልጋል ማለት ነው። አምስተኛው አለ الخامس አምስተኛው أي من نواقض الإسلام من أبغض شيئا مما جاء به الرسول صلى الله عليه وسلم። من أبغض የጠላ ሰው شيئا አንድ ነገርም ራሱ ቢሆን مما جاء به الرسول صلى الله عليه وسلم ረሱል መልእክተኛ صلى الله عليه وسلم ይዘው ከመጡት ነገር መመሪያ አንዲትም ነገርን የጠላ ሰው ولو عمل به በዛኛው ነገር ራሱ ቢሰራበትም በጠላው ነገርም ራሱ ቢሰራበትም ራሱ كفر إجماعا። ይሄ በዑለማዎች አንድ ድምፅ ስምምነት ሰውየው በእርግጥ ክዷል። ሰውየው በእርግጥ ክዷል። إذن من أبغض የጠላ ሰው شيئا አንድ ነገርም ራሱ ቢሆን مما جاء به الرسول ረሱል عليه الصلاة والسلام ይዞ የመጡት ነገር፣ ይሄ ደግሞ በጣም ጥንቃቄ የሚፈልግና አደጋ የሆነ ጉዳይ ነው። ረሱል عليه الصلاة والسلام ይዞ የመጡትን ነገር መጥላት ሲባል በቀልብ ነው። إذن ሰውየው ረሱል ይዞ የመጡትን ነገርን አንድ ነገርም ራሱ ቢሆን የሚጠላ ከሆነ ይሄ ከእስልምና ወጥቷል። ولو عمل به ያን ነገር ራሱ ቢሰራበት ምን ማለት ነው? ለምሳሌ ረሱል ይዞ የመጡትን ነገር ይጠላል፣ አይወደውም። ለምን ይዞ መጡ ይላል፣ ግን እንደዛው ሊሰራበት ይችላል። በመጥላቱ ብቻ ይሄ ከእስልምና ይወጣል። ይሄ ከእስልምና ይወጣል። ወደሊሉ ቀውሉሁ ተዓላ በዚህ ዙሪያ ላይ የመጣው ማስረጃ የአላህ ስብሓነሁ ወተዓላ ንግግር ነው። ذلك بأنهم كرهوا ما أنزل الله فأحبط أعمالهم። ጌታ አላህ ስብሓነሁ ወተዓላ ይነግረናል في سورة محمد እነሆ ذلك ያኮ ነገሩ بأنهم እነሱ كرهوا ያን ነገር ጠልተዋል። ما أنزل الله አላህ ስብሓነሁ ወተዓላ ያወረደውን ነገር ያን ነገር ጠልተዋል። فأحبط أعمالهم ጌታ ደግሞ አላህ ስብሓነሁ ወተዓላ የነሱን ስራ አበላሸባቸው ብሎ ጌታ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ከዚያ አኳያ በሆነ ነገር እስልምና ላይ የመጣው ረሱል ዓለይሂ ሰላቱ ወሰላም ይዞ የመጡትን ነገር ሰውየው የሚጠላ ከሆነ ሐታ በዛ ነገር ራሱ ቢሰራ ሰውየው ከእስልምና ጠቅሎ ወጥቷል ማለት ሰውየው ከእስልምና ጠቅሎ ወጥቷል ማለት ነው። እስቲ የሼክ ሙሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል ሐፊዘሁላሁ ተዓላ ሸርሓቸውን እንመልከት። ምን አለ? أصل الدين يقوم على محبة الرسول صلى الله عليه وسلم وعلى تعظيمه صلى الله عليه وسلم، فهو تصديق ومعرفة وتعظيم لله ولرسوله ولشرعه سبحانه وتعالى. فمن أبغض شيئا مما جاء به الرسول صلى الله عليه وآله وسلم فقد أبطل أصل الإيمان. أصل الدين የሃይማኖቱ መሰረቱ ጉዳይ፣ የሃይማኖቱ መሰረቱ ጉዳይ የሚባለው يقوم على محبة الرسول የሚቆመው የሚገነባው በረሱል ዓለይሂ ሰላቱ ወሰላም ውዴታ ላይ ነው። በረሱል ዓለይሂ ሰላቱ ወሰላም ውዴታ ላይ የሚቆም ትክክለኛው የሰውየው እምነት፣ ትክክለኛ የሰውየው ኢማን የሚገነባውና መሰረቱ የተገነባውና የቆመው በረሱል ዓለይሂ ሰላቱ ወሰላም ውዴታ ላይ ነው። ወዐላ ተዕዚሚሂ ረሱሉን ዓለይሂ ሰላቱ ወሰላም ከማክበር ጋር ነው፣ ከፍ ከማድረግ ጋር ነው፣ ላቅ ከማድረግ ጋር ነው። ያ ደግሞ ፈሁወ ተስዲቁን ያ ነገር እውነት ነው ብሎ መቀበል ነው። ወማዕሪፈቱን ማወቅ ነው። ወተዕዚሙን ላቅ ማድረግ ነው፣ ማክበር ነው። ሊላሂ ለጌታ ለአላህ ስብሓነሁ ወተዓላ፣ ወሊረሱሊሂ ለረሱል ላ ሰለም መልእክተኛው፣ ወሊሸርዒሂ ለአላህ ስብሓነሁ ወተዓላ መንገድ ዲን ነው። أصل الإيمان أصل الدين ይሄ ነው። የዲኑ መሰረት ጉዳይ፣ የዲኑ ዋነኛው ጉዳይ ይሄ ነው። ረሱሉን ዓለይሂ ሰላቱ ወሰላም መውደድ ነው። እሳቸውን ማክበር ነው። እሳቸውን ከፍ ማድረግ ነው። እሳቸው ይዘው የመጡ ነገር እውነት ነው ብሎ ያ ነገር እውነት ነው ብሎ መቀበል ነው፣ ማወቅ ነው። ጌታን አላህ ስብሓነሁ ወተዓላ ከፍ ማድረግ ነው። መልእክተኛውን ከፍ ማድረግ ነው። ሸሪዓውን ከፍ ማድረግ ነው። ፈመን አብገደ ሸይአን፣ ፈመን አብገደ የጠላ ሰው ሸይአን አንድ ነገርም ራሱ ቢሆን ሚማ ጃ ቢህ ረሱል፣ ረሱል ዓለይሂ ሰላቱ ወሰላም ይዞ የመጡትን ነገር አንድ ነገር የጠላ ሰው ፈቀድ አብጠለ በእርግጥ አበላሽቷል። አስለል ኢማን የኢማኑ መሰረቱን አበላሽቷል ማለት ሰውየው የእሱን ኢማን መሰረቱን ካበላሸ ከዛ በኋላ የፈለገ ስራ ቢሰራ ከዛ በኋላ እንደፈለገ ቢሆንም ለሱ ምንም ጥቅም የለውም፣ ምንም አያደርግለትም ማለት። ኢዘን ይሄ መሰረቱ ይሄ ነው። ይሄን ነገር ማወቅ አለብን። ዲናችን የሚገነባበት መሰረታዊ ነገር ከቤትም ከምታስታውሱ ከሆነ ስለ ማዕና ላኢላሃ ኢለላህ ስናወራ ሽሩጡን አወራን፣ አርካኑን አወራን። من شروط لا إله إلا الله መሐበቱ ዛሊከ ላኢላሃ ኢለላህ መውደድ አለብን። የእሱ ተቃራኒው አልቡግዱ ያን ነገር መጥላት ነው። ሰውየው ከጠላ ላኢላሃ ኢለላህ በትክክል አላለም፣ አላረጋገጠም፣ መስፈርቱን አላሟላም ማለት ነው። ከዚያ አኳያ ይሄ መሰረት ነው፣ ለዲናችን መሰረት የሆነ ነገር ነው። عن أنس رضي الله تعالى عنه أنه قال: قال النبي صلى الله عليه وآله وسلم: لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين. أخرجه الإمام البخاري في كتاب الإيمان، باب حب الرسول صلى الله عليه وسلم من الإيمان، وكذلك مسلم في كتاب الإيمان. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ላ ዩእሚኑ አሐዱኩም ከእናንተ ውስጥ ትክክለኛ ኢማንን አላገኘም አሉ። ሙሉ ኢማን አላገኘም። ሐታ አኩነ እኔ እስከሆን ድረስ አሐበ ኢለይ በጣም ተወዳጅ እስከሆን ድረስ ሰውየው ዘንድ ሚን ዋሊዲሂ ከወላጁ አባት ወወለዲሂ ከልጁ ወናሲ አጅመዒን ከሁሉም ሰዎች አስቀድሞ የበለጠ መውደድ ያለበት ረሱሉን ዓለይሂ ሰላቱ ወሰላም ነው። ሐታ ከአባቱም የበለጠ መውደድ ያለበት ረሱሉን ዓለይሂ ሰላቱ ወሰላም ነው። ሐታ ከልጁም አስበልጦ መውደድ ያለበት ረሱሉን ዓለይሂ ሰላቱ ወሰላም ነው። ረሱልን ነው ዓለይሂ ሰላቱ ወሰላም አስበልጦ መውደድ ያለበት ማለት ነው። አለበለዚያ ያን ማያደርግ ከሆነ ሰውየው ትክክለኛ ኢማንን የለውም ማለት ሰውየው ትክክለኛ ኢማንን የለውም። የሱን ኢማንን ሙሉ የሚያደርግለትን ነገር የለውም ማለት ነው። ሙሉ የሚያደርግለት ነገር የለውም ማለት ነው። ኢዘን ይህን ሐዲስም ከዚህ በፊትም አሳልፈናል በሰፊው። በጣም ትልቅ የሆነ ሐዲስ ነው። ጥንቃቄ ማድረግ አለብን። በምናደርገው ነገር፣ በምንሰራው ነገር፣ በምንወደው ነገር የረሱሉን ዓለይሂ ሰላቱ ወሰላም ውዴታን ማስቀደም ከኛ ይጠበቃል። የረሱልን ዓለይሂ ሰላቱ ወሰላም ውዴታን ከሁሉም ነገር ማስቀደም ከኛ ይጠበቃል። ከሁሉም ነገር የረሱሉን ዓለይሂ ሰላቱ ወሰላም ውዴታን ማስቀደም ከኛ ይጠበቃል ማለት ነው። ጠይብ ከዛ ሌላ ሐዲስ ሊያመጣልን ፈለገ። ይህም ሐዲስም ከዚህ በፊት አሳልፈነዋል። وعن عبد الله بن هشام رضي الله تعالى عنه أنه قال: كنا مع النبي صلى الله عليه وآله وسلم وهو آخذ بيد عمر بن الخطاب رضي الله تعالى عنه، فقال له عمر: يا رسول الله صلى الله عليه وآله وسلم، لأنت أحب إلي من كل شيء إلا من نفسي. فقال النبي صلى الله عليه وآله وسلم: لا، والذي نفسي بيده حتى أكون أحب إليك من نفسك. فقال له عمر: فإنه الآن والله لأنت أحب إلي من نفسي. فقال النبي صلى الله عليه وسلم: الآن يا عمر. أخرجه الإمام البخاري في كتاب الأيمان والنذور، باب كيف كانت يمين النبي صلى الله عليه وآله وسلم. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ትልቅን ትምህርት ለኛ አስተላልፎልናል። ቅሷው ምንድነው? ታሪኩ ምንድነው ሲባል አብዱላህ ኢብን ሂሻም ረዲየላሁ ተዓላ ዐንሁ የዘገበልን ነገር ነው። ኩና መዐ ነቢይ ዓለይሂ ሰላቱ ወሰላም አለ። ከዕለታት አንድ ቀን ከረሱል ዓለይሂ ሰላቱ ወሰላም ጋር ነበርን አለ። ወሁወ አኺዙን بيد عمر بن الخطاب رضي الله تعالى عنه። ያን ጊዜ ረሱል ዓለይሂ ሰላቱ ወሰላም የዑመር ብን ኸጣብን ረዲየላሁ ተዓላ ዐንሁ እጅን ይዞ ነበር ረሱል ዓለይሂ ሰላቱ ወሰላም። በዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም የዑመር እጅ በያዙበት ጊዜ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ምን አለ? فقاله عمر: يا رسول الله، لأنت أحب إلي من كل شيء إلا من نفسي. እርሱ የአላህ መልእክተኛ ወይ ዓለይሂ ሰላቱ ወሰላም ለአንተ አንተ እኮ አሐቡ ኢለየ በጣም ወደ እኔ የተወደድክ ነህ፣ በጣም ወደ እኔ ተወደድክ ነህ። من كل شيء ከሁሉም ነገር አስበልጬ እርሶን ነው በጣም የምወደው አለ። ከሁሉም ነገር ግን ከአንድ ነገር ሲቀር እንጂ إلا من نفسي ከነፍሴ አስበልጬ ግን እርሶን አልወድም አለ። በዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ምን አሉት? فقال النبي صلى الله عليه وسلم لا والذي نفسي بيده حتى أكون أحب إليك من نفسك። لا አይደለም፣ ትክክል አይደለም ያደረግከው፣ ትክክል አይደለም ያልከው። والذي نفسي بيده የኔ ነፍስ በሱ እጅ በሆነችው ጌታ እምላለሁ፣ حتى أكون እስከሆን ድረስ أحب በጣም ተወዳጅ እስከሆን ድረስ إليك ወደ አንተ من نفسك ከአንተ ነፍስ ራሱ አስበልጠ መውደድ ያለብህ እኔን ነው አሉት ረሱል ሰለላሁ ዐለይሂ ወሰለም። ከአንተ ነፍስ ራሱ አስበልጠ መውደድ ያለብህ ማንን ነው? እኔን ነው አሉት ረሱል ዐለይሂ ሰላቱ ወሰላም። በዚህ ጊዜ ዑመር ብን ኸጣብ ፈቃለሁ ዑመር ትንሽ ከቆየ በኋላ فإنه الآن والله لأنت أحب إلي من نفسي። በዚህ ጊዜ ዑመር ምን አለ? ትንሽ ከቆየ በኋላ እርሶ የአላህ መልእክተኛ ወይ አሁን ወላሂ ከኔ የበለጠ ራሱ እርሶ ነው እኔ ጋር ተወዳጅ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም አሉት فقال النبي صلى الله عليه وسلم الآن يا عمر አሁን ነው ትክክል ያደረግከው አሉት። الآن يا عمر አሁን ነው ትክክል ያደረግከው አሉት። ይህም ያይዘን ምንድን ነው? ሐዲሱ ብዙ ፈዋኢዶች አለው። ብዙ ፈዋኢዶች አሉ ይህ ሐዲስ። አንደኛ ረሱል ዓለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር የነበራቸው ዓላቃ የነበራቸው ውዴታ። ረሱል ዓለይሂ ሰላቱ ወሰላም ነብይ ናቸው፣ ወላጅ ናቸው፣ መሪ ናቸው፣ አስተማሪ ናቸው። ወማዕ ዛሊከ ዑመርን እጁን ይዞት ነበር የሚሄዱት የነበረው። ይሄ ተዋዱዕ ነው የሚያስይዘው። ረሱል ዓለይሂ ሰላቱ ወሰላም ተዋዱዕ ነው የሚያስይዘው። ከዛም አልፎ ደግሞ ልክ ረሱል ዓለይሂ ሰላቱ ወሰላም የዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ እጅን ሲይዙት ዑመር ምን ይሰማዋል? ረሱል ሰለላሁ ዐለይሂ ወሰለም በጣም እንዲያቀረቡት ነው የሚሰማው። ስላቀረቡኝ ነው እጄን ያዙኝ ይላል። ከዚያ አኳያ የሰማውን ነገር የመናገር ቻንስን የመናገርን ጊዜን ሁኔታን ያገኛል ማለት። ከዛ በኋላ ንግግሩን ተናገረ። እርሶ እኮ ከኔ ነፍስ የበለጠ እርሶ እኮ ከሁሉም ነገር የበለጠ እወዳችኋለሁ ግን ከነፍሴ በስተቀር እንጂ ብሎ ተናገረ። መጀመሪያ ይሄ ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር የነበራቸው ተዋዱዕን የሚያሳይ የሆነ ሐዲስ ነው። ወከዛሊከ ደግሞ የኛ ኢማን ትክክል አይሆንም ከሁሉም ነገር አስበልጠ ረሱል እስክንወድ ድረስ እንጂ። ከሚስትም አስበልጠ ረሱል መውደድ አለብህ። ከልጅም አስበልጠ ረሱል መውደድ አለብህ። ከአገር አስበልጠ ረሱል መውደድ አለብህ። ከአባት አስበልጠ ረሱል መውደድ አለብህ። ከሁሉም ነገር ውዴታ ደግሞ ሲባል በአፍ አይደለም። እኔ ረሱል ወዳችኋለሁ ፊዳከ ያ ረሱላህ እያልክ መኪና ላይ መለጠፍ አይደለም፣ ቤት ላይ መለጠፍ አይደለም፣ ቲሸርት ላይ መለጠፍ አይደለም፣ profile ላይ ማስቀመጥ አይደለም። በትክክል ረሱል የምትወድ ከሆነ እሳቸውን መከተል አለበት። የእነሱ ፈለግን መከተል አለበት። እንደበሉት መብላት አለበት። እንደለበሱት መልበስ አለበት። እንዳመኑት ማመን አለበት። እንደሄዱት መሄድ አለበት። እንደሰገዱ መስገድ አለበት። ዑምራ እንዳደረጉ ማድረግ አለበት። እንደ ጾሙት መጾም አለበት። ሐጅ እንዳደረጉም ሐጅ ማድረግ አለበት። በሁሉም ነገር ረሱልን ዓለይሂ ሰላቱ ወሰላም መከተል አለበት። ረሱል ዓለይሂ ሰላቱ ወሰላም ቤት ውስጥ ከሚስቶቻቸው ጋር እንዴት ነበር የሚኖሩት? ረሱል ዓለይሂ ሰላቱ ወሰላም ከልጆቻቸው ጋር እንዴት ነበር የሚሆኑት? ረሱል ዓለይሂ ሰላቱ ወሰላም ከጎረቤቶቻቸው ጋር እንዴት ነበሩ? አልአነ ያ ዑመር የተባለው ይሄ ነው። ይሄ ነው ትክክለኛ ውዴታ የሚባለው ረሱሉን እንወዳለን የምንል ከሆነ ማለት ነው። والذي نفسي بيده حتى أكون أحب إليك من نفسك ከአንተ ነፍስ የበለጠ ራሱ እኔ ወደ አንተ መወደድ አለብኝ አሉት። ሌላኛው ከዚህ ሐዲስ የምንጠቀመው ሰሓቦች የነበራቸውን ቶሎ ብሎ ሐቅን የመቀበል፣ ከተሳሳቱ፣ ጥፋትን ካጠፉ፣ የማይሆን ንግግር ከተናገሩ ቶሎ ብሎ ይመለሱና ያስተካክላሉ። ዑመር መጀመሪያ ላይ የተናገረው ምን ነበር ያለው? እኔ ከሁሉም ነገር አስበልጬ እኔ ከነፍሴ በስተቀር ከሁሉም ነገር አስበልጬ እርሱን እወዳለሁ አለ። ይህ ትክክል እንዳልሆነ ረሱል አስነገሩት። ያሉ ጊዜ ትንሽ ቆየና ቶሎ ብሎ ኢማኑን አስተካክሎ ራሱን አይቶ ራሱን ተመልክቶ ምን አለ? ወላሂ ከነፍሴም የበለጠ እርሱን እወዳችኋለሁ አለ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? አልአነ ያ ዑመር፣ አሁን ነው ትክክል የተናገርከው፣ አሁን ነው ሐቅ የተናገርከው፣ አሁን ነው ትክክለኛ ውዴታን ያመጣ አሉት ረሱል ዐለይሂ ሰላቱ ወሰላም። ከዚህ ሐዲስ ወቀፋት ቆመን ከዚህ የምንጠቀመው ፈዋኢዶችን እናውጣ ምንል ከሆነ ጊዜ አይበቃንም። እናውጣ ምንል ከሆነ ጊዜው ራሱ አይበቃንም። እኛ ግን ሐዲሱ ስለ ውዴታ ስለመጣ የረሱል ላህ ይዞ የመጡትን ነገር መውደድ አለብን የሚለውን እያወራን ስለነበረ በዛው የሐዲስ መጣ አነሳነውና አወራነው ማለት ነው። ምን አለ ሼኹ መቀጠል ሼኽ መሐመድ ብን ዑመር ባዝሙል فلا يتحقق إيمان أحدنا إلا بمحبة الرسول صلى الله عليه وسلم محبة تزيد على محبتنا لأنفسنا ولوالدينا ولأولادنا ولمالنا ولأهلنا. فلا يتحقق إيمان أحدنا የአንዳችን ኢማን አይረጋገጥም፣ የአንዳችን ኢማን አይረጋገጥም ኢላ ቢመሐበቲ الرسول صلى الله عليه وسلم የረሱሉን ዓለይሂ ሰላም እስክንወድ ድረስ እንጂ። እኛ ረሱል የምንወድ ከሆነ ነው ኢማናችን የሚረጋገጠው። ረሱሉን ካልወደድን ግን ኢማናችን አይረጋገጥልንም። ያም መሐበተን መውደድ ደግሞ ምን አይነት መውደድ ነው? መሐበተን ተዚዱ ዐላ መሐበቲና ረሱል መውደድ ያለብን የተባለው ከኛ ራሳችን ከምንወደው የበለጠ ረሱሉ ሰለላሁ ዐለይሂ ወሰለም መውደድ አለብን። ሊአንፉሲና ለራሳችን፣ ወሊዋሊዲና ለወላጆቻችን፣ ወአውላዲና ለልጆቻችን፣ ወሊማሊና ለሀብታችን ራሱ ሀብት ከምንወደው የበለጠ ረሱል መውደድ አለብን። ወሊአህሊና ለቤተሰቦቻችን፣ ቤተሰቦቻችን ከምንወደው የበለጠ ረሱልን ዐለይሂ ሰላቱ ወሰላም አስበልጠን መውደድ አለብን። فما بالك بمن يبغض شيئا جاء به الرسول صلى الله عليه وسلم لا شك أنه بهذا ناقد لأصل الإيمان ومبطل له። አሁን እኛ እያወራን ያለነው ረሱልን መውደድ ብቻ ነው። ረሱልን መውደድ ከዲኑ መሰረት ጉዳይ ነው። ሰውዬ ረሱሉን ካልወደደ ረሱል መውደድ ብቻ አለ ከራሱ አስበልጦ፣ ከቤተሰቦች አስበልጦ፣ ከልጆቹ አስበልጦ፣ ከሀብቱ አስበልጦ፣ ከሀገሩ አስበልጦ፣ ከሼኩ አስበልጦ፣ ከሁሉም ነገር አስበልጦ ረሱል መውደድ አለበት። ይህን ያላደረገ ኢማኑ አልተረጋገጠለትም እየተባለ ነው። طيب فما بالك ምን ይመስልሃል አንተ? بمن يبغض شيئا አንድ ነገር የሚጠላ ሰው ደግሞ ከመጣስ شيئا جاء به الرسول ረሱል ዐለይሂ ሰላም የመጡትን ነገር የሚጠላስ ረሱል የመጡትን ነገር የሚጠላስ لا شك ምንም ጥርጣሬ የለውም أنه بهذا ناقض لأصل الإيمان ومبطل له. لا شك أنه بهذا الناقض لأصل الإيمان ومبطل له. ይሄ ደግሞ ምንም ጥርጣሬ የለውም أنه እሱ بهذا በዚህኛው በመጥላቱ ناقض ያፈርሳል፣ لأصل الإيمان የኢማን መሰረቱን ያፈርሳል፣ ومبطل له ያበላሻታል። إذن ረሱል ዐለይሂ ሰላቱ ወሰላም መውደድ ግዴታ ነው፣ ከዲኑ መሰረት ነው። እሳቸውን ደግሞ መጥላት ደግሞ ኢማንክን የሚያበላሽብህ ነው ማለት። ከዛ ምን አለ ሼኹ? ومن انعقد قلبه على بغض شيء مما جاء به الرسول صلى الله عليه وسلم فقد ناقض هذا الأصل ولو لم يعمل به. ومن انعقد قلبه لا يقاطر ሰው قلبه በሆነ ጉዳይ ላይ የቋጠረ ምንን على بغض በመጥላት شيء አንድ ነገር مما جاء به الرسول ረሱል ይዞ የመጡትን ነገር አንድ ነገር ራሱ የጠላ ሰው ይሄን ነገር በቀልቡ ላይ ያመነ ሰው ቀልቡ ላይ ያመጣ ሰው በዚህ እንዲህ ነው ብሎ እየጠላ ያመነ ሰው فقد በርግጥ ناقض አፍርሷል፣ هذا الأصل ይሄ መሰረቱን አፍርሷል። ولو لم يعمل به በዛ ነገር ራሱ ባይሰራ ረሱል ይዞ የመጡት ነገር አለ። ያን ነገር በቀልቡ ብቻ ያን ነገር ካመነ የሚጠላ ከሆነ መጥላቱን በቀልቡ ከቋጠረ ኢማኑ ያበል ሐታ ያን ነገር ራሱ አውጦ ባይናገር አውጦ ባይሰራበትም ራሱ ለምን? لأن الكفر يكون بالقول ويكون بالعمل وبالاعتقاد وبالشك። ለምን ኩፍር ሲባል አንዳንድ يكون بالقول በንግግር ይሆናል፣ ተናግሮ ኩፍር ስትወድቅ ትችላለህ። ويكون بالعمل በመስራት ደግሞ ኩፍር ሊሆን ይችላል። وبالاعتقاد በማመን ራሱ፣ وبالشك በመጠራጠርም ራሱ ይሄም ኩፍር ይሆናል። كما أن الإيمان يكون باللسان ويكون بالاعتقاد ويكون بعمل الجوارح። ኢማን እንደሆነ ሁሉ ኢማን ሲባል በምላስ ተናግረ በቀልብ አምነ በስራ የምታሳየው። وكذلك ኩፍር የሚባለው ሰውየው ኩፍር ሊወድቅ ይችላል፣ ወይ በንግግር ተናግሮ፣ ወይ በቀልቡ አምኖ፣ ወይ ተጠራጥሮ፣ ወይ ነገር ያን ነገር ሰርቶ። ይህን ደግሞ በሰፊው الضابط التاسع ላይ من ضوابط التكفير ስናወራ 55ኛው ሰፍሐ ላይ ያሳለፍነው ነገር ነው። 55ኛው ሰፍሐ ላይ ያሳለፍነው ነገር ርዕሱ ምን ነበር የሚለው? الكفر يكون بالقول بمجرده። አንዳንዴ ክደት በንግግር ብቻ ሊሆን ይችላል፣ በንግግር ብቻ። ይሄን በሰፊው እዛ ላይ አደርሱ 20ኛው ትምህርታችን ላይ 55ኛው ሰፍሐ ላይ ወይም ደግሞ الضابط التاسع الكفر يكون بالقول المجرد የሚለውን አይተን ነበረ ማለት ነው። الضابط التاسع። ከዛም ማስረጃ ሊያመጣልን ፈለገ። والله تبارك وتعالى يقول فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። فلا وربك በጌታክ በአላህ ስብሓነሁ ወተዓላ እምላለሁ። አላህ በራሱ እየማለ ነው። لا يؤمنون ትክክለኛ ኢማን አልያዙም አላመኑም። حتى يحكموك فيما شجر بينهم በመካከላቸው በተከራከሩበት ጉዳይ በተከራከሩት ጉዳይ ነገር ላይ አንተን ካልፈረዱ ፈራጅ ካላደረጉ እነዚህ ሰዎች በትክክል አላመኑም። فيما شجر بينهم በመካከላቸው በተከሰተው ችግር ወይም ደግሞ አለመስማማት። ከዛ ثم لا يجدوا አንተ ደግሞ በሆነ ነገር ከፈረድክ ثم لا يجدوا في أنفسهم ከዛም ከፈረድከው ነገር ደግሞ በነፍሶቻቸው ላይ لا يجدون في أنفسهم حرجا ምንም ጭንቅ ነገርን አይመለከቱም። مما قضيت አንተ በፈረድከው ነገር ويسلموا تسليما አንተ ለፈረድከው ነገር ደግሞ ሙሉ በሙሉ እጃቸው የሚሰጡ ናቸው፣ የሚታዘዙ ናቸው። ኢዘን ትክክለኛ ኢማን ይሄ ነው። መታዘዝን ويسلموا تسليما መታዘዝንም እስኪታዘዙ ድረስ አላመኑም ይላል አላህ Subhanahu Wa Ta'ala። فلا وربك በጌታ ከምላለሁ لا يؤمنون አላመኑም አያምኑም حتى يحكموك فيما شجر بينهم አንተን ፈራጅ እስኪያደርጉ ድረስ በመካከላቸው በተከሰተው ነገር በተከራከሩት ጉዳይ። ከዛስ አንተ በሆነ ጉዳይ ላይ ያን ነገር ከፈረድክ ثم لا يجدوا في أنفسهم حرجا ከዛ አንተ በፈረድከው ነገር ደግሞ በነፍሶቻቸው ውስጥ ጭንቀትን አይመለከቱም በፍጹም አበደን አንተ በፈረድከው ነገር ላይ። ወይሰልሙ ተስሊማ መታዘንም ደግሞ ሙሉ መታዘን ይታዘዙልሃል። ይሄ ነው የመጀመሪያው። ይሄ ትልቅ ነገር ነው። ረሱል ይዘው የመጡትን ነገር መውደድ አለብን፣ መታዘዝ አለብን ማለት ነው። ويقول سبحانه وتعالى وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። ጌታ አላህ Subhanahu Wa Ta'ala እንደዚህ ይለናል። ይሄን ጉዳይን የሚያጠናክርልን ነገር ነው። وما كان لمؤمن ለአማኝ ወንድ አልሆነም፣ ولا مؤمنة وكذلك ለሴት አማኝም አልሆነላትም። إذا قضى الله ورسوله أمرا ጌታ አላህ Subhanahu Wa Ta'ala የሆነ ፍርድን ካስተላለፈ ወረሱሉ የሱ መልእክተኛም ዓለይሂ ሰላቱ ወሰላም የሆነ ፍርድን ካስተላለፉ أن يكون لهم الخيرة በዛ ጉዳይ ላይ በዛ ነገር ላይ ምንም ለነሱ ምርጫ የላቸውም፣ ሊኖራቸውም አይገባም። ومن يعص الله ورسوله አላህን Subhanahu Wa Ta'ala መልእክተኛውን ያስተባበለ ሰው ትእዛዛቸውን አላነሳም ያለ ሰው فقد በርግጥ ضل ጠሟል፣ ضلالا መጥመምን፣ مبينا ግልጽ የሆነ መጥመምን። ኢዘን ከዚህ አኳያ አማኝ የሆነ ሰው ከወንድም ይሁን ከሴት አላህ Subhanahu Wa Ta'ala ያስተላለፈውን ነገር፣ ረሱል ዓለይሂ ሰላቱ ወሰላም ያስተላለፉትን ነገር ሙሉ በሙሉ መቀበል አለበት፣ ሙሉ በሙሉ መታዘዝ አለበት። ከዚህ ወደ ኋላ የሚመለስበት ነገር የለም። አለበለዚያስ ወመን يعص الله ورسوله فقد ضل ضلالا مبينا። አለበለዚያ የአላህን ትእዛዝ የማያነሳ ሰው፣ የረሱሉን ዓለይሂ ሰላም ትእዛዝ የማያነሳ ሰው በእርግጥ ይሄ ግልጽ የሆነ መጥመምን ጠሟል ብሎ ጌታ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። فالمسلم لا بد أن يرضى ولا يسقط ولا يبغض شيئا مما جاء به الرسول صلى الله عليه وسلم ويسلم له عليه الصلاة والسلام. فالمسلم مسلم የሆነ ሰው لا بد ከሱ ግዴታ ይሆንበታል፣ ይወጅብበታል። أن يرضى መውደድ አለበት። ولا يسقط ያን ነገር መቃረን የለበትም ወይም ደግሞ መጥላት የለበትም። ولا يسقط ያ ነገር የሆነ ጥላቻ ነገር በሱስ ማምጣት የለበትም። ولا يبغض شيئا አንድ ነገርም ራሱ ቢሆን መጥላት የለበትም። مما جاء به الرسول ረሱል የመጡትን ነገር ويسلم له عليه الصلاة والسلام ረሱል ያን ነገር መታዘዝን ሙሉ መታዘዝን ደግሞ ለሳቸው عليه الصلاة والسلام መታዘዝ አለበት ማለት ነው። ይህን ነገር ካነሳ በኋላ ሼኹ ሌላ ሐዲስን ሊያመጣልን ፈለገ። ይሄ ምንድነው? እኛ ለምሳሌ ይህን ብቻ መጀመሪያ የጠቀሰውን ብቻ አውቀን ካለፈንና አሁን እንደዚህ ይመስል ሌላ ሐዲስ አለ። ይህን ሐዲስ በትክክል ካልተረዳ ነው ሐሳቡ የተጋጨብን ይመስለናል። ወይም ደግሞ ሰሃቦች ያሳለፉትን ነገር ስንመለከት ሰሃቦች ለረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ይከተሉ ነበር አይከተሉ የሚለው ነገር እንዴት ነበረ የሚለውን ነገር እንደ አብረን እንድናስተነትነው ሊያደርገን ነው። ምን አለ? وأما الحرج الذي ليس فيه من هذا القبيل فهو ليس بكفر። ለምሳሌ ሌላ አይነት አለ። ምን አይነት ነው? ሌላ የሆነ ረሱል ሰለላሁ ዐለይሂ ወሰለም ነገር አዞ ትእዛዝን አስተላልፎ ያን ነገር ያለ መቀበል የሚመስል አለ። ሐረጅ ያን ነገር ያለ መቀበል የሚመስል ነው ነገሩ ስናየው፣ ግን በትክክል አይደለም። እሱን ሊያመጣልን ነው። وأما الحرج الذي ليس فيه من هذا القبيل ከዚህ ጋር የማይገናኘው ወይም ደግሞ እዚህ ውስጥ የማይገባ فهو ليس بكفر ይሄ ኩፍር አይሆንም፣ ወይም ደግሞ ሰውየውን ከእስልምና የሚያስወጣው አይደለም። ለምሳሌ مثل ما جاء في قصة الحديبية من حديث عروة بن الزبير عن المسور بن مخرمة ومروان يصدق كل واحد منهما حديث صاحبه وفيه أنه صلى الله عليه وسلم حديث ሊያመጣን ይህን በተመለከተ የሆነ قصة ሊያመጣን قصة الحديبية ረሱል عليه الصلاة والسلام ከመዲና ተነስቶ ረሱል عليه الصلاة والسلام ከመዲና ተነስቶ ዑምራን ሊያደርጉ ሲፈልጉ ዑምራን ለማድረግ በመጡበት ሰዓት የመካ ሰዎች ከለከሏቸው ዑምራ እንዳያደርጉ። ከዛ ሁደይቢያ የሚባል ቦታ ላይ የመካ ጫፍ ላይ ያለ በመዲና በኩል እዛ ቦታ ላይ አቆሟቸው ወደ መካ እንዳይገቡ፣ መካ ክልል ውስጥ እንዳይገቡ ዑምራ እንዳያደርጉ ከለከሏቸው። የሚታወቅ ነው፣ ሱሉል ሁደይቢያ ተብሎ የሚታወቀው። በዚህ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ስለተከለከሉ ምንድን ነው ያደረጉት? خلاص ለዑምራ ሊያደርጉ ነበረ። ዑምራን ገብቶ ዑምራ እንዳያደርጉ ደግሞ ተከልክሏል። ምን ማድረግ አለባቸው? ያን ነገር ከዑምራ ራሳቸው መፍታት አለባቸው። የሚፈቱ ደግሞ የተከለከሉበት ቦታ ላይ የሚያርዱትን ነገር አርዶ የሚታ ነገር ካላቸው ወይም ደግሞ ከዛ በኋላ ፀጉራቸውን ይላጫሉ። ያን ቅሳ ሊያመጣልን ነው በዛ ዙሪያ ላይ ሐዲስ ዑርወት ብን ዙበይር عن مسور بن مخرمة ومروان يصدق كل واحد منهما አንዱ አንዱ እውነቱን የሚያስብል ሐዲስ ነው። ምን አለ በዛ ሐዲስ? أنه فرغ من قضية الكتاب ረሱል ላ ሰለም የመጽሐፍን ጉዳይ ከጨረሰ በኋላ ምን ማለት ነው? በሙሽሪኮችና በረሱል ላ መካከል ሽማግሌ መሄድ ነበረ፣ ስምምነት ሲደረግ ነበር ሱሉል ሁደይቢያ። ያ ስምምነት ጉዳይ ካለቀ በኋላ فلما فرغ من قضية الكتاب ያን ነገር ጽፎ ከጨረሱ በኋላ قال رسول الله صلى الله عليه وسلم እንደዚህ አሉ፣ ለአስሓቢሂ ለባልደረቦቻቸው ቆሙ ፈንሐሩ ثم احلقوا። ከዛ ኸላስ አሁን መካ እንዳንገባ ተከልክለናል። የሚመጣ ዓመት ትገባላችሁ የተባልነው የሚመጣ ዓመት ልንገባ ነው አላህ ካለ። ከዚያ አኳያ አሁን ለዑምራ የመጣችሁ ሰዎች ከዑምራ ራሳችሁ መፍታት አለባችሁ። ለዘመና ቆሙ ቆሙ አሏቸው ለሰሓቦቻቸው። ፈንሐሩ እረዱ፣ ثم احلقوا ከዛ ፀጉራችሁን ተላጩ አሏቸው። ይህን ስሏቸው ሰሓቦች አላደረጉትም። ይሄን ነገር ሰሓቦች አላደረጉትም። ያላደረጉት የረሱል ትእዛዝ ላለመቀበል ፈልጎ አይደለም። በኋላ ሼኹ ያብራራዋል። ወይ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ረሱልን ጠልቶ አይደለም፣ በረሱልን ስለሚወዱ ነው። የበለጠ የረሱሉ ሰለላሁ ዐለይሂ ወሰለም ተግባር መከተል ፈልገው ነው። እሺ ሐዲሱን እንጨርሰው። قالوا فوالله ما قام منهم رجل حتى قال ذلك ثلاث مرات። ይህን ነገር ረሱል ሲያዟቸው አንድም ሰው ቆሞ ያን ነገር አላደረገም። አላረዱም፣ ፀጉራቸውን አልተላጩም ሶስት እስኪናገሩ ድረስ። فلما لم يقم منهم أحد دخل على أم سلمة رضي الله تعالى عنها። ከዛ ረሱል ሰለላሁ ዐለይሂ ወሰለም ወደ ኡሙ ሰለማ ረዲየላሁ ተዓላ ዐንሃ ገቡ፣ እናታችን ኡሙል ሙእሚኒን። فذكر لها ما لقي من الناس። ለኡሙ ሰለማ ጉዳዩን ነገሯት፣ ከሰዎች ያዩትን ነገር ተነሱ፣ እረዱ፣ ተላጩ ብዬ አዘዝኳቸው፣ ግን አላደረጉትም ይሄን ነገር። እዚህ ጋር ደግሞ ቆም ብለን ስናየው ትልቅ ጥቅም አለው። ጥሩ ሚስት ለባሏ ትልቅ የሆነ ምክር ነው የምትሆንለት። ቤት ውስጥ ታማክረዋለች፣ ወይም ደግሞ እሱ ጉዳዩን ያማክራታል። ትክክለኛ ትዳር ይሄ ነው። ባልና ሚስት ይመካከራሉ። የሆነ ሐሳብ ይሰጣታል፣ ወይ ልታጠናክረው ይችላል፣ ወይም ደግሞ ሌላ ሐሳብ ልትሰጠው ትችላለች። ረሱል ሰለላሁ ዐለይሂ ወሰለም በአንዳንድ ጉዳይ ላይ ሚስቶቻቸውን ያማክሩ ነበር። ይሄ ደግሞ የሰውየውን ደረጃን አይቀንስበትም። በል ሚስቱ የበለጠ እንድትወደው እንድታከብረው ነው የሚያደርገው እንጂ። ጠይብ፣ ይህም ሌላ ጉዳይ ነው። በዚህ ጊዜ ኡሙ ሰለማ ረዲየላሁ ተዓላ ዐንሃ ኡሙል ሙእሚኒን በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም የሆነ ነገር እንዲያደርጉ ተናገረች። ምን አለች? ፈቃለት ኡሙ ሰለማ ያ ነቢየላህ አቱሂቡ ዛሊከ፣ ያን ነገር ትወዳለህ? አይ ሰዎቹ እንዲቆሙ፣ ሰሃቦች እንዲቆሙ፣ እንዲያርዱ፣ እንዲላጩ ትፈልጋለህ ብላ ጠየቀቻቸው። አዎ እፈልጋለሁ። قال اخرج ثم لا تكلم احدا منهم كلمة حتى تنحر بدنك وتدعو حالكك فيحلقك። በዚህ እንግዲህ ምን አለቻቸው? እነዚህ ሰሃቦች አንተ እንዲከተሉ ትፈልጋለህ? እንዲያርዱ ትፈልጋለህ? አዎ። በዚህ እንግዲህ ምን አለች? اخرج፣ ከዚህ ውጣ፣ ሂድ እነሱ ያሉበት አካባቢ። ثم لا تكلم احدا፣ አንድ ሰው እንዳታዋራ፣ ዝም ብለህ ሂድ፣ አንድ ቃል እንዳትናገር። حتى تنحر بدونك፣ ሄደህ የሚታረደውን ነገር ግመሎችህን እስክታርድ ድረስ ካረድክ በኋላ وتدعو حالقك፣ አንተን የሚላጭ ሰው ደግሞ ትጠራዋለህ እንዲላጭክ። فيحلقك፣ ጸጉርክን ይላጭሃል። ይህን ብቻ አድርግ፣ ሌላ ነገር እንዳታደርግ። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር ሄዶ በተግባር ሊሰሩ ነው። በዚህ ጊዜ فخرج فلم يكلم أحدا منهم፣ ረሱል ሰለላሁ ዐለይሂ ወሰለም ወጡ፣ አንድ ሰውን አላናገሩም። حتى فعل ذلك፣ ያ ነገር እስኪያደርጉ ድረስ ምንድነው? አረዱ፣ ጸጉራቸውን ተላጩ። ነሐረ ቡዱነሁ፣ ግመሎቻቸውን አረዱ። ወደዓ ሐሊቀሁ፣ እሳቸውን የሚላጭ ሰው ጠሩ። ፈሐለቅ፣ ጸጉራቸውን ተላጩ ዓለይሂ ሰላቱ ወሰላም። ፈለማ ረአው ዛሊከ ቃሙ ፈነሐሩ ወጀዐለ ባዕዱሁም የሕሊቁ ባዕደን ሐታ ካደ ባዕዱሁም የቅቱሉ ባዕደን ገማ። አላሁ አክበር። በዚህ ጊዜ ልክ ረሱል ሲመለከቱ ረሱል ሰለም እያረዱ ነው፣ አረዱ፣ ጸጉራቸውን ተላጩ። ከዚህ ወደ ኋላ የሚመለሱበት ነገር የለም። የበለጠ ነገር ነበር የፈለጉት አስለን ሰሃቦቹ መጀመሪያ እንጂ የረሱሉን ዓለይሂ ሰላቱ ወሰላም ትእዛዝ ላለመቀበል ፈልጎ አይደለም እንጂ ረሱል ሰለላሁ ዐለይሂ ወሰለም ያዘዟቸው ነገር ጠልቶ አይደለም። ግን የበለጠ ነገር የተሻለ ነገር ረሱል ሰርቶ እንዲያሳያቸው ፈልጎ ነው። በዚህ ጊዜ ረሱል ይህን ነገር ሲያደርጉ ፀጉራቸውን ከተላጩ በኋላ ካረዱ በኋላ ሰሃቦች ተመለከቷቸው። ቆሙ ሰሃቦች ሁሉ ፈነሐሩ አረዱ፣ ፈነሐሩ አረዱ ወጀዐለ በዕዱሁም የሕሊቁ በዕዳ። ከማረድ የተነሳ አንዱ አንዱን ምን ማድረግ ጀመረ? አንዱ በአንዱ ፀጉሩን እስኪቆርጠው ድረስ ደረሰ። ወይም ደግሞ አንዱ አንዱን እስኪቆርጠው ድረስ ደረሰ። ሱብሃንአላህ፣ እስኪቆርጠው ድረስ። ካደ ባዕዱም የቅቱሉ ባዕዳ፣ ከፊሉ ከፊሉ እስኪያርደው ድረስ ወይም ደግሞ እስኪገለው ድረስ ደረሰ። እስኪገለው ድረስ ደረሰ። ይሄ ሰሃቦች የነበሩበት ሙታበዓ ታማ ሙሉ የሆነ ሙታበዓን ረሱሉን ዓለይሂ ሰላቱ ወሰላም ከመከተል የተነሳ ነበረ እንደዚህ እያደረጉት የነበረው። ይህ ሐዲስ ኢንሻአላህ በውስጡ ያለው ርዕስን አላለቀም፣ በሚቀጥለው ደርስ ላይ እናስተላልፈዋለን ሰዓቱም ስለሄደ። የዛሬው የነዋቅድ እስላም የክፍል 46 ይመስላል። እያየን የነበረው አምስተኛው ናቅድ من نواقض الإسلام ኢማሙ አልሙጀዲድ የጠቀሰው من أبغض شيئا مما جاء به الرسول صلى الله عليه وسلم ولو عمل به كفر إجماعا የሚለውን እሱን እያየን ነበረ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። የረሱሉን ዓለይሂ ሰላቱ ወሰላም ውዴታ ሙሉ በሙሉ የሚያገኙ ሰዎች አላህ ያድርገን። የረሱሉን ዓለይሂ ሰላቱ ወሰላም ፈለጋቸው የሚከተሉ ሰዎች አላህ ያድርገን። በሁሉም ነገር የእሳቸውን ፈለጋቸው የሚከተሉ ሰዎች አላህ ያድርገን። ኻቲማችን አላህ ያሳምረን። ሱና ላይ ኖረን በሱና የሞቱ ሰዎች አላህ ያድርገን። ተውሂድ ላይ ኖረን በተውሂድ ላይ የሞቱ ሰዎች አላህ ያድርገን። የዛሬው ደርስ ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.